ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ሻለቃ አያልነህ ሙሉ ሰው አባ ፍጮ በደህንነቶች ታፍኖ ተወስዶ ያለበት እስካሁን ድረስ አልታወቀም። የልዩ ኃይል አዋጊ ሻለቃ አመራር የሆነው አያልነህ ሙሉ ሰው በቅጽል ስሙ ደግሞ አባ ፍጮ በደህንነቶች ታፍኖ ተወስዷል። የወልቃይትን ግንባር በጀግንነት ሲመራ የነበረው አያልነህ ከ3 ቀን በፊት በበረከት በተባለ ቦታ ጁንታውን ደምስሶ ነበር። ከዚህ በፊት ተመሳሳይ ሙከራ ተደርጎበት በቴዎድሮስ ብርጌድ አባላት እንደተረፈ ይታወሳል። ሱዳን አስጠግታ የምትቀልባቸው የአሸባሪው ትህነግ አባላት በማይካድራ በረከት በኩል ተኩስ መክፈታቸው ተሰምቷል። በኢትዮጵያ ላይ ወረራ በመፈጸም ሰፊ ለም መሬት ከያዘች 1 ዓመት ከ4 ወር ያስቆጠረችው ሱዳን አስጠግታ የምትቀልባቸው የትህነግ ጦር አባላት በማይካድራ በረከት በኩል ተኩስ መክፈታቸውም ተሰማ። በወልቃይት ጠገዴ ስቲት ሁመራ ዞን በማይካድራ በረከት በኩል አሸባሪውና ከሃዲው የትህነግ ቡድን መጋቢት 12 2014 ከቀኑ 8 ሰዓት ገደማ በኢትዮጵያ የጸጥታ አካላት ላይ ተኩስ መክፈታቸውም ተሰምቷል። ማይካድራ ከ1600 በላይ አማራዎችን በማንነታቸው ብቻ በጅምላ በአሰቃቂ መልኩ የጨፈጨፉት የሳምሪ ቡድን ወደ ሱዳን በመግባት ወታደራዊ ስልጠና እየወሰደ መሆኑ በተደጋጋሚ የተገለጸ ጉዳይ ነው። ነውረኛ የሆነው የሽብር ተግባር የፈጸመው የሳምሪ ቡድን በመንግስት በኩል ምንም እንኳን እስካሁን ተገቢ የሚባል ምላሽ ባይሰጠውም በሕግ ደረጃ እንዲጠየቅ አሁንም ተደጋጋሚ ጥሪ እየቀረበ ነው። ሱዳን መከላከያ ሰራዊቷን በማሰማራት በምዕራብ ጎንደር ዞን መተማ፣ በአርማጭሆ፣ ቋራና ማይካድራ በኩል ግልጽ ወታደራዊ ወረራ በመፈጸም ሰፊ ለም መሬት በመያዝ ከፍተኛ ቁጥር ያላቸውን ባለሀብቶችና አርሶ አደሮች መዝረፋቸውና ማፈናቀላቸውም ይታወቃል። በኢትዮጵያና ሱዳን ድንበር ላይ ጦርነት መቀስቀሱ ተገለጸ። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ለሚዲያችን እንደገለጹት በከፍተኛ መሳሪያ የታገዘ ጦርነት መክፈቱንና ተኩስ መስማታቸውንም ተናግረዋል። ለደህንነታቸው ሲሉ ስማቸውን መጥቀስ ያልፈለጉ አስተያየት ሰጪ እንደሚሉት ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ተኩስ መስማት ከጀመሩ 4 ቀናት ተቆጥረዋል። ጦርነቱን የቀሰቀሱት በሱዳን ግዛት ውስጥ በሚገኙ የሐምዳይት እና የሎግዲ አካባቢዎች እንደሆነም የአካባቢዎች ነዋሪዎች ተናግረዋል። ጦርነቱን ማን እንደጀመረው የተጠየቁት ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ የህወሓት ኃይሎች ነውም ብለዋል። ነዋሪዎቹ እንደሚሉት ከዚህ በፊት የፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን ለሚዲያችን አስታውቀዋል። ከበረከት በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎቹ ገልጸዋል። ጦርነት እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን የሚያዋስኑበት ድንበር ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና የሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። በመሆኑም አሁን ያለው ጦርነት በኢትዮጵያና በሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑንም ነዋሪዎቹ ይናገራሉ። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገር ሆነ ያወጣው መግለጫ የለም። በፌዴራል መንግስትና በህወሓት መካከል የተጀመረው ጦርነት ባለፈው ጥቅምት 1 ዓመት የሞላው ሲሆን ሁለቱም ወገኖች ጦርነቱ በሰላም እንዲቋጭ ፍላጎት እንዳላቸው ይገልጻሉ። ጦርነቱ ከተጀመረ ከ8 ወራት በኋላ የኢትዮጵያ መንግስት በተናጠል ተኩስ አቁም አውጆ ከትግራይ ቢወጣም ህወሓት በአማራና በአፋር ክልል ዘልቆ በመግባት መጠነ ሰፊ ጥቃት ማድረሱን መንግስትም አምኖበታል። መንግስት ህወሓት ከያዛቸው አብዛኛውን የአማራና የአፋር ክልል ቦታዎች ማስለቀቁን ሲገልጽ፣ ህወሓት ግን ለሰላም ሲባል መውጣቱን ገልጾ ነበር። በቅርቡ በብልጽግና ፓርቲ በተደረገው የመጀመሪያ ጉባኤ ከህወሓት ጋር ያለውን ችግር በሰላም ለመፍታት የትኛውንም የሰላም አማራጭ እንደሚጠቀም መግለጹም ይታወሳል።
በአማራ ልዩ ኃይል ላይ የሚደረገው ወከባና ጥቃት የአማራን ሕዝብ ዋጋ ሊያስከፍል እንደሚችል በመረዳት የአማራ ክልል መንግስት ችግሩን ከአማራ ሕዝብ ጎን በመቆም እንዲፈታ ጥሪ እናደርጋለን። ከሰሞኑ ከተከሰተው የአማራ ልዩ ኃይል ጥያቄ ጋር ተያይዞ ለእስር የተዳረጉ እንዳሉ ሁሉ ታፍነው ስውር ቦታ የተወሰዱ የአማራ ልዩ ኃይል አባላትም እንዳሉ የአማራ ሕዝብ ሊያውቅ ይገባል። ይህንንም ተከትሎ የልዩ ኃይሉን አባላት በስውር ቦታ መንግስት እንዳይረሽናቸው ስጋታቸውን ገልጸዋል። የአማራ ሕዝብም ከጎናቸው እንዲሆን መልእክት አስተላልፈዋል። የታፈኑትም ሆነ ወደ እስር ቤት የተወሰዱት አባላት ስም ዝርዝር እያሰባሰብን ነው። ነገር ግን ለደህንነታቸው ሲባል አሁን ላይ ስም ዝርዝር ባንገልጽም በማንኛውም ላይ የሚደርስን ችግር የምንከታተል ይሆናል። የክልሉ መንግስት የህይወት መስዋዕትነት እየከፈለ የሚገኘውን የአማራ ልዩ ኃይልን ለባዕድ አሳልፎ በመስጠት ለጉዳት እንዳይዳርጋቸው እያሳሰበን ዘርፈ ብዙ ጥቃት እየተፈጸመባቸው የሚገኘውን የአማራ ህዝብ ከጥቃት ለመታደግ በመቻቻል ከማንኛውም የአማራ ህዝብ ጥቃት ህዝብን እንዲታደግ መልእክታችን ነው። ለችግር ጊዜ የተገኘው በየዘርፉ የተሰማራው ራሱ አማራው መሆኑን ላፍታም ቢሆን ሊዘነጋ አይገባውም። ኢትዮጵያም ልትጸና የምትችለው የአማራ ህዝብ ደህንነትና በሌሎች ኢትዮጵያውያን ወዳዶች ኢትዮጵያውያን ብቻ ነው። ትህነግ ለመንግስት መልስ ለመስጠት ራሱን ከወንጀል ተጠያቂነት ነፃ ለማድረግ ያሰበ ደብዳቤ ጻፈ። ትህነግ በጻፈው የእንግሊዝኛ ደብዳቤ ተገድጄ ወደ ጦርነት ገብቻለሁ፣ ባለፉት 17 ወራት ቢሆንም ጦርነት ውስጥ ነን በማለት ደብዳቤውን አስታውቋል። ሕግና ስርዓት አርቅቆ የአማራን መሬት ከማንነቱ ለመውረስ ከምስረታው እስከ ዛሬዋ ቀን ድረስ በአማራ ሕዝብ ደም የጨቀየው ትህነግ በሰሜን እዝ ላይ ዘግናኝ ጭፍጨፋ በመፈጸም ጦርነቱን በአደባባይ የጀመረ ሲሆን ለበርካታ ወራት ከሮኬት እስከ መድፍ፣ ከታንክ እስከ ሞርተር በእጁ ያለውን ሁሉ መሳሪያ በአማራ ሕዝብ ላይ ሲያዘንብ ሲከርምና በግፍ አማራን ሲወር አሸንፈናል በማለት ከበሮ ሲመቱ መክረማቸው አይዘነጋም። ከጥፋት የማይታመነው ትህነግ ዛሬም ራሱን ከተጠያቂነት ነፃ ለማድረግ ተገድጄ ወደ ጦርነት ውስጥ ገብቻለሁ ያለ ሲሆን አሁንም ደግመን የምንጠይቀው ምርጫችን ጦርነት ሳይሆን ሰላም ነው በማለት ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ሆነዋል። በአንድ በኩል ዓለም ያውቅልኛል ይረዳዋል በማለት በእንግሊዝኛ በጻፉት ደብዳቤ አሁንም ለሰላም ዝግጁ ነን የሚሉት ትነጎች ወልቃይትን ለመያዝ ያስችለናል የሚሉትን ኃይል በማደራጀት ላይ ስለመሆናቸው ሁነኛ መረጃ እየወጣ ሲሆን ሳምሪ የተባለውን የሳሞራ የኑስ ሰልጣኝ ጨፍጫፊ ቡድን በየጊዜው እየላኩ አብሪ የሚሉትን ተዋጊ እየላኩ ስለመሆናቸው ሚዲያችን ከታማኝ የመረጃ ምንጮች ያገኘው መረጃ ያመለክታል። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።